የትሮይ ፈረስና ሌሎች አጫጭር ታሪኮች ከደራሲ አሳምነው ባረጋ። ጎዳና ክፍል 1 ትረካ። ጎዳና። ፀሐይዋ ወደ ምዕራብ እያዘቀዘቀች ስለሆነ የሰው ጥላ ረዥም ሊሆን ጀምሯል። የጠወለገ አየር ሽታ 4 ኪሎን አፍኗታል። ይህንን በአቧራ፣ በመኪና ጢስ፣ አፍንጫ በሚወጋ የቆሻሻ ሽታ የወፈረ አየር በትከሻው እየቀዘፈ ፍጥረት በየአቅጣጫው ይተማል። ወደ ላይ፣ ወደ ታች፣ ወደ ጎን ሰላች። ሁሉም ከእድሜው ተቀንሳ ልታልቅ ጥቂት ሰዓት የቀራትን ዕለት ለመሸኘት የሚጣደፍ ይመስላል። አካባቢው የራሱ የሆነ አደንቋሪ ሙዚቃ ፈጥሯል። አደባባዩን በመዞር ላይ ያለው ትልቅ የከተማ አውቶቡስ እንደ ስሙ አንበሳ የሆነ ይመስል በጎርናና ድምፅ ያገሳል። እዚያ ማዶ የቮልስዋገናቸውን መሪ በሁለት እጆቻቸው በጥንቃቄ ጠፍረው ይዘው የሚነዱት ሽማግሌ አንገታቸውን በመስኮት ብቅ አርገው ለጥቂት የሳታቸውን የታክሲ ሹፌር ግሩም የስድብ ቃላቶችን እየጮሁ ያወርዱበታል። ከደርዘን በላይ መኪና ፊቱ የተደረደረው የሚኒባስ ሹፌር ደግሞ ክላክሱን በክርኑ ተደግፎታል። ወዲህ ማዶ ሁለት የትራፊክ ፖሊሶች የብረት ፊሽካቸውን አፋቸው ላይ ሰክተው በቅብብል መልክ ያዜማሉ። ወያላዎቹ የማን ጩኸት ከማን እንደሚበልጥ ለመዳኘት በሚያስቸግር መልኩ ከ4 ኪሎ እስከ ስጋ ሜዳ ያሉትን የመንደር ስሞች ይዘረዝራሉ። ተንቀሳቃሽ የባንክ አገልግሎት የሚሰጡት ልጆች ከአዲስ መጪ ታክሲ እኩል እግሮቻቸውን በፍጥነት እየነዱ አገልግሎታቸውን ያስተዋውቃሉ። እዚያ ፎቁ ስር የቆመችው አጭር ኮረዳ ጓደኛዋ በነገራት ቀልድ በኃይለኛ ቀጭን ሹል ድምፅ ስትስቅ የሐውልቱ ሰዓት ላፍታ ሊሰራ ጀመረ። ጆሊባር አካባቢ ሰው ከመብዛቱ የተነሳ ቀጥ ብሎ የቆመ ይመስላል። የሰው ልጅ እንዲህ በብዛት ተሰብስቦ ሲታይ አያምርም። ሰው መሆኑ ይደበዝዝና ሕዝብ መሆኑ ይጎላል። ድንገት አንድ ቡናማ ቀለም ጸጉር ያለው ከሲታ ጉስቁል ውሻ ከሱ የባሰ ቆሻሻና ጎስቋላ የሆነ ትንሽ ልጅ ተከትሎ ከሕዝቡ መሃል ወጣ። ልጁ 7 ወይም 8 ዓመት ቢሆነው ነው። ፊቱን አተኩሮ ላየው በትንሽ ልጅ መጠን የተሰራ የ60 ዓመት ሽማግሌ ይመስላል። ትላልቅ አይኖቹ ውስጥ አጫጭር ቀጫጭንና ቀይ ስሮች ተጋድመዋል። ግንባሩ ያለማቋረጥ ለብዙ ዘመን የታረሰ ጠባብ የእርሻ ማሳ ይመስላል። የቀይ አፈር ማሳ። ቀለሙም ማያስታውቅ ስስ ካኔቴራ ደረቱ አካባቢ ተነጥፏል። ከብዙ ጊዜ በፊት የበላቸው ሸንኮራዎችን ጥፍጣፊ የካኔቴራውን የፊት ክፍል በዝብርቅርቅ ስዕል አሽጎርጉሮታል። በድፍ ወፍሮ የጠነከረ ሱሪም አለው። በፈጣንና ትናንሽ እርምጃዎች የፒያሳን አቅጣጫ ያዘ። ውሻውም በፍቅርና በአዛኝ መልክ ይጠራዋል። ማሾ ማሾ ና እንጂ። ውሻው ከአንድ ግንብ ስር ወድቆ ያገኘውን ትልቅ ባዶ አጥንት በአፉ ይዞ ማስጨነቅ ጀምሯል። ልጁ በማስፈራራት አይነት ወደ እሱ ሲራመድ አጥንቱን ለቆ መንገዱ ገባ። ልጁ ውሻው ላይ እየተነጫነጨ መንገዱን ቀጠለ። እዚህ ስትልከሰከስ የፒያሳ ቆሼ ተጣርቶ ትደርስና ጦምህን ተደፍተህ ታድራታለህ። ውሻው በጥፋተኛ ደንብ አንገቱን አቀርቅሮ ትንሹን ጌታውን ተከተለ። ፀሐይዋ ከአድማሱ ጀርባ ተሸሸገች። ልጁ ለራሱ እያኩተመተመ ይጣደፋል። አይ ዛሬ ምንም ሳንቀምስ ነው የሚነጋው። ያ የጊዮርጊስ ለማኝ ሁሉ የፒያሳን ቆሼ ይህን ሙልጭ አርጎ በልቶታል። እነሱ እኮ ጠንያሞች ናቸው፣ ለስላሳ ካርቶንም አይምሩም። እንደሱ የጎዳና ዳሪ የነበረች እናቱ በሳምባ በሽታ የዛሬ ዓመት ከሞተችበት ጀምሮ ትንሿን ሆዱን ተሯሩጦ የመሙላት ከባድ ኃላፊነት ተጠቃሎ በትንሹ ትከሻው ላይ ተከምሯል። ሆዱ ሁል ጊዜ እናቱን ያስታውሰዋል። ይወዳት ነበረ። የመጀመሪያ ፍቅሩ ነች፣ ምናልባትም የመጨረሻው። እሷ ሳትሞት ሕፃን ነበረ። እሷ ስትሞት አረጀ። የወንድ ልጅ ምርጥ ጓደኛው እናቱ ነች ይባል የለ? የእናቱ ሞት በልጅነት አካሉ ውስጥ የተወው ሰፊና ጥልቅ ባዶ ቦታ ለሕፃን አእምሮ ትርጉም የለሽ በሆነ አንዳች ጥቁር ቀዝቃዛና የሚቀፍ ነገር ተሞልቷል። በትንሹ አእምሮ የእሱን እናት ለማያውቁ ሕፃናት ሁሉ ያዝን ነበር። ሕይወት ለሱ በእናት ጥልቅ ሰላማዊ፣ ጸጥ ያለና ሞቃት ፍቅር የተጠለለች ደሴት ነበረች። እናቱ ትፈልገው ነበረ። ስለዚህ ታፈቅረዋለች፣ ትጠብቀዋለችም። ያለ ግድግዳና ጣሪያ ለልጇ ቤት ልትሆን ጣረች። ሊሳካላትም ነበረ። ከሌሎች የጉስቁል ልጆች በተለየ መልክ ተንከባከበችው። ቀን የቄስ ተማሪ ሆኖ ፊደል ይቆጥራል። ወንዝ ወስዳ ታጥበዋለች። ፌርማታው ጀርባ በተቀጠቀጠ ድስት ውስጥ ወጥ ሰርታ ምግቡን ታበላዋለች። ማታ የነገስታትና የልዑላንን የጥንት ተረቶች እየነገረች ታስተኛዋለች። አይኖቹ በዙሪያው ሁል ጊዜ የሚካሄደውን ክፋት፣ ድህነት፣ ዝቅጠት እንዳያስተውል ትጋርደዋለች። የሚያጫውተው አንድ ትንሽ ቡችላ አገኘችለት። አብረው አደጉ። አይኖቹ እግር ስር ያለውን የሕይወት አተላ ሳይሆን ጠፈር ላይ የተንጠለጠሉ ደማቅ የምሽት ኮከቦች እያዩ ሲኖሩ እናቱ ሞተች። እናም አይኖቹ ወደ ታች አዩ። ይህን ጨካኝ፣ በግለኝነት የታወረ፣ ካልሰጡት የማይሰጥ ንፉግ ዓለም ብቻውን ሊጋፈጥ ግድ ሆነበት። መንገደኞቹ ራስ መኮንን ድልድይ ደርሰዋል። ውሻው ከረሃቡና ከድካሙ የተነሳ አፉን በሰፊው ከፍቶ ማለክለክ ጀምሯል። ልጁ እያባበለው እርምጃው እንዲያፋጥን ይነግረዋል። ማሹ አይዞህ፣ ቆሼ ሳይጣራ ከደረስን ምናምን አላጣልህም። እሺ እሺ ማሹ። ውሻው በጌታ የተስፋ ቃል እምብዛም የተጽናና አይመስልም። ድልድዩ ዳር ቆሞ ከስር የተጣለውን የተበታተነ ቆሻሻ በጎመጃ ዓይን ቃኘው። እዚያ ታች በደንብ ያልተጋጠ የጎድን አጥንት ይታየዋል። በየት በኩል ይውረድ? ድንገት መለስ ቢል ትንሹ ጌታውን ካጠገቡ አጣው። ተደናግጦ ተገላመጠ። ልጁ አስፋልቱን አቋርጦ ከአንዲት መካከለኛ ዕድሜ ካላቸው ረዥም ደማም ሴት ጋር አንጋጦ ሲከራከር አየውና በአራት እግሮቹ እየተጣደፈ ሮጠ። ሴትየዋ ከታክሲ ያወረዱትን አነስተኛ ሻንጣ የሚሸከምላቸው ቢፈልጉም ትንሹን ልጅ ግን አላመኑትም። ኧረ እባክህ አንተ ልጅ፣ አሁን ይህን ተሸክሜ አፍንጮ በር ችዬ እደርሳለሁ ነው የምትል? ተን እኮ ነው የሚያክል እያሉ ያከላክሉታል። ግድ የለውትም ማዘር፣ እችለዋለሁ። ልብስ አይደል? ልጁ ደቃቃ ደረቱን ወደፊት እየነፋ ተናገረ። ኧረ እንኳን ይችን ሌላም። መሬት የተቀመጠውን ሻንጣ በንቀት አይነት በእግሩ ሲመታ ሴትየዋ የግዳቸውም ፈገግ አሉ። አሄሄ በል እስኪ እኔ አሉ ደግነትና ርኅራኄ በተመላ ድምፅ። ልጁ ግንባር ላይ ከሱና ከሻንጣው ክብደት ብዙ እጥፍ የሚልቅ የራስ መተማመን ተጽፎ አነበቡ። አሸክሙኝ ማዘር አለ የሚጢጢ እጆቹን ጣቶች የሻንጣው ግራና ቀኝ ላይ አጣብቆ። ሻንጣው ተነስቶ ትንሹ ሰው ራስ ላይ ተሰየመ። ቀኑን ሙሉ እምብርቱ ላይ ተቋጥሮ ሲያኝከው የዋለውን ራብ በመጨረሻ ድል የሚነሳበት እድል በማግኘቱ የተደሰተው ልጅ ውሻውን አስቀድሞ መንገድ ጀመረ። ማሹ ሂድ! በድል አድራጊ ድምፅ ውሻው ላይ ጮኸ። ደስ ብሎታል። እርጥብ ላብ ግንባሩ ላይ መፍሰስ ጀምሯል። አፍንጮ በር እሱን ፈርቶ ወደ ኋላ የሚሸሽ ነው የመሰለው። ሆዱ ያጉረመርማል። አፍንጮ በር የት ሄደ? እዚህ ጋር አልነበረም እንዴ ሌላ ቀን? ቅድም ቀላል የነበረው ሻንጣ ውስጡ የነበረው ልብስ በምትሃት ወጥቶ በጥሬ ብረት እንደተጠቀጠቀ እስኪጠራጠር ድረስ ክብደቱ ጨምሯል።
የእርምጃው ርዝመት በየሰከንዱ እየቀነሰ ነው። ትንፋሹ በአፍንጫው በኩል ቀጭን ፉጨት እያሰማ ይወጣል። ውሻው ትንሹ ጌታውን በጭካኔ የሚያሰቃይበትን ሻንጣ ሊነክስ የሚዘል ይመስል አንጋጦ እያለከለከ ከኋላው ይራምዳል። አሁን የሁለቱም ረሃብ ወደ ጽኑ ሕመም ተቀይሯል። በጉዞው መጀመሪያ ከሴትዮዋ ቀድሞ ለመሮጥ የተጣደፈው ልጅ አሁን ላለመቆም ብቻ ነው የሚጥረው። ሴትዮዋ በዝግታ እርምጃ ከግርግሩ ይከተሉታል። ስላሸከሙት ተጸጽቷል። ሸክሙን ጭንቅላቱ ላይ ለማቆየት አካላቱን አክርሮ ወጥሮ በትልቅ ሰው ብርቱ ቁርጠኝነት ግን በጎስቋላው ትንሽ ልጅ አቅም ሲታገል እያስተዋሉ የሚረብሽ የጥፋተኝነት ስሜት ተሰማቸው። ማሙሽዬ በቃ ይቅርብ፣ ፍራንክ እንዲሁ እሰጥሃለሁ ቢሉትም አልሰማቸውም። ግድ የለዎትም ማዘር፣ ትንሽ ፈጠን አለ። ተከተሉት። ሊያሳዝኑት አልፈለጉም። ማን ነው ስምህ? የተረበሸ ሐሳባቸውን ለማባረር ያህል ጠየቁት። አልመለሰላቸውም። ትንፋሹን መቆጠብ ነበረበት። በዝምታ በዝግታና በእንጥፍጣፊ ጉልበት አፍንጮ በርን አባረረ። አፍንጮ በርን ያዘው። በመጨረሻ ሴትዮዋ ቤት ደርሰው ሸክሙ ከጭንቅላቱ ላይ ሲወርድ ጭው ያለ ባዶነት ተሰማው። ቶሎ አለና በረንዳው ላይ ቁጭ አለ። ቤቱ ትልቅና ቆንጆ ነው። ግቢው በጥንቃቄ በተያያዙ አበቦችና አጥሮ በተከመከመ ለስላሳ አረንጓዴ ሳር አምሯል። የምሽቱ ጨለማ ግቢው በር ዳርና ዳር በተተከሉ መብራቶች ተገፏል። ቤተሰቡ የቤቷን እመቤት በየተራ እየሳመ ናፍቆቱን ይወጣል። አባወራው ባለቤቱ ስለመጡለት ተደስቶ "ኧረ እስኪ አታልፏት፣ ከመንገድ ደክማ መግባቷ እኮ ነው" ይላል ወረፋውን ሳይለቅ። ከሰላምታው በኋላ ሴትዮዋ ትንሹን ልጅ ይዘው ወደ ሳሎን ገቡ። ቤተሰቡ መክሰስ በልቶ ቴሌቪዥን እየተመለከተ ነበር። የእናትየው መምጣት ቴሌቪዥኑን እንዲረሳ አድርጎታል። ከአባትየው ሌላ እድሜያቸው በ10ኛው ማለቂያ የደረሰ ሁለት ሴቶችና የእነሱ ታላቅ መሆኑ በግልጽ የሚታይ ጎረምሳ ሳሎን ውስጥ ፈንጠርጠር ብለው ተቀምጠዋል። የመጨረሻ ልጅ እንደሆነች ቅብጠቷ የሚናገርባት አንዲት ቆንጆ ልጃገረድ ከውጭ እየሮጠች ገባች። ሰውነቷ ላይ ልብስ አለ ብሎ ለማውራት አያስደፍርም። ሁሉም ተቀጣጥሎ ቢለካ ከግማሽ ሜትር ካለመብለጡም በላይ ሲበዛ ስስ ነው። ከሚሰውረው የሚያጎላው ይልቃል። እሷም እናቷ ስለመጡ ደስ ብሏታል። ማሚ እጆቿን ደረቷ ላይ ለጥፋ በጣቶቿ ወፍራም ምንጣፍ ላይ ተሽከረከረች። ቅብጠቷ የእውነት ስለሆነ ያምርባታል። እናቷን አቅፋ ሳመቻቸው። እኮ በይ ልቀቂኝ። ለመሆኑ በጨለማ ነው ቤት የሚገባው? አንተስ ዝም ትላታለህ? ወደ ባላቸው ዞረው ተቆጡ። ባልየው እኔን ተኝ በሚል አይነት ትከሻቸውን ሰበሰቡ። እዚህ የዱርዬ ፉከራ ዘፈን ነው ብላ እየጮኸች ከነጓደኞቿ የሰይጣን ዳንኪራ ከምትመታብኝ እዛ ጉዳዩን ጨርሳ። እናትየው ሳያስቡት የባላቸውን ቁጣ በልጃቸው ላይ በመቀስቀሳቸው ተደናግጠው ርዕሱን ሊቀይሩ ተጣደፉ። በሽ አሁን ሂጂ፣ ሰራተኛዋን በትንሽ ሳህን እራት አምጪ በያት አሉና ቀበጥ ልጃቸውን ላኩ። ለማን ነው? ጥግ ምንጣፉ ላይ ቁጭ ብሎ አይኖቹን ቴሌቪዥኑ ላይ የተከለውን ልጅ ስታይ ምንድን ነው ይሄ አለች ጎረምሳ አይጥ ያየች ይመስል ዘላ። ልጁ ለልጅቷ መደንገጥ ምክንያት በመሆኑ ብርቱ ፍርሃት ተሰምቶት ተሸማቀቀ። በቀስታ ተነስቶ ግድግዳውን በጣቶቹ እየተደገፈ ወደ በሩ ሲያመራ ሴትዮዋ ተራምዶ አስቀመጡት። ተናደዋል። በትንሽ ድምፅ እንድትወጣ ነገሯት። የከንፈሯን ጠርዝ በማይስብ ፈገግታ አጨማዳ ሄደች። አባትየው በልጁ ላይ ለአፍታው ልብ ሲል ያዩት ሽምቅቅ ፍርሃት አስገርሟቸዋል። በትንሿ ልጃቸው ሁል ጊዜ ያፍራሉ። ሌሎቹን ልጆቻቸውን በጥብቅ ስርዓት አሳደጉ። የራሳቸው ሰብዕና ያላቸው፣ የሚወዱትን ለማግኘት የሚጠሉትን ለማራቅ የሚደፍሩ ልጆች፣ ራሳቸውን ውስጣቸው ባለው እንጂ በአካባቢያቸው ሚዛን የማይለኩ። ይህች ግን ተለየች።
በዚህ ዕድሜዋ ልታውቅ የማይገባትን ብዙ ብዙ ነገር ታውቃለች። ልታውቅ የሚገባትን ደግሞ አታውቅም። ጓደኞቿ የሚወዱትን ትወዳለች፣ የሚጠሉትን ትጠላለች። ለደስታ፣ ለሐዘን፣ ለፍቅር፣ ለጥላቻ፣ ለሰው፣ ለውበት ያላት ትርጉም ከጓደኛዋ የተሰጣት ነው። የእሷ የሆነ ምንም የላትም ከውበት በቀር። አብዛኛውን ጊዜ ውበት ሲጨመር አእምሮ ይቀንሳል። እግዚአብሔር ሁለቱን አስማምቶ መፍጠር ያዳግተው ይሆንን? እስኪ አሁን ይህን ትንሽ አሳዛኝ ልጅ ስታይ ልቧ በመራራት ፈንታ የሚደነግጥ ልጅ እንዴት ወለድኩ? እሷስ ምን አይነት እናት ሆና ልጅ ወልዳ ታሳድግ ይሆን ሲሉ አባትየው አሰቡ። አሁን 17 ዓመቷ ነው። ቀልጣፋ ነች። ብዙ የወንድ ጓደኞች አሏት። አንዱን ባለባበሱ ትወደዋለች፣ ሌላውን በቀልዱ፣ ያንን ደግሞ ቢመዘው ለማያልቅ ብሩ። እንትና ዘናጭ ነው መኪና ስላለው፣ ያንን ደግሞ መልኩ ቆንጆ ስለሆነ። ሁሉንም የእውነት ታፈቅራቸዋለች። እኔን ሁሉ ሰልፍ አስገብታ ማስኬዱ ለእሷ ቀላል ነው። የተካነች ተዋናይ ናት። በአንደኛው መኪና ተሳፍራ ሌላው ቀጠሮ ጋር ስትሄድ ፊቷ ላይ አንዳችም ማስመሰል አይታይም። ማታ ቤት ለአዳር ከመምጣቷ በቀር ልክ እንደዚህ ልጅ እሷም የጎዳና ላይ ተዳዳሪ ናት። ልጁ እራት መጥቶ ተሰጠው። ሩዝ፣ በዱቄት ተጠቅልሎ የተጠበሰ ቡናማ ድብልብል ስጋ፣ ነጭ ለስላሳ የስንዴ ዳቦ፣ እንደ ወረቀት የሳሳ ጣፋጭ እንጀራ፣ ደቆ የተከተፈ ስጋ የበዛበት ቀይ ወጥ ሲያሰቃየው የዋለው ረሃቡ ጓዙን ጠቅልሎ ጠፋ። ዳቦውን በትናንሽ እጆቹ ጨምድዶ ቆረሰና አፍ ውስጥ ሸሸገው።